ጤና ይስጥልን ክቡራን ተመልካቾች፣ ይህ የሀሳብ ገበታ ፕሮግራም ነው። በዛሬው ቆይታችን የኢትዮጵያ ፖሊሲ ጥናትና ምርምር ኢንስቲትዩት ዋና ዳይሬክተር የሆኑትን ዶክተር መኩሪያ ኃይሌን ጋብዤ ከእሳቸው ጋር ቆይታ ማድረግ ነው የሚሆነው። በተለይ በሀገራችን የአዲሱን የኢኮኖሚ ፖሊሲ ላይ ትኩረት አድርገን እንነጋገራለን። የዛሬው እንግዳዬ በቅርቡ ከኮሪያ አንድ ዩኒቨርሲቲ በ information ና ቴሌኮሙኒኬሽን ቴክኖሎጂ management ሶስተኛ ዲግሪያቸውን ሰርተው ተመልሰዋል። በዚህ በሙያቸው በተማሩበት ላይም ትኩረት አድርገን በተለይ በሀገራችን የኢትዮ ቴሌኮምን በከፊል ወደ ግል የማዞር ሂደት ስኬታማ የሚሆንበትን መንገዶች ከተማሩበት ሙያ አኳያ የሚመለከቱት ይሆናል። አብረን ቆይታ ስናደርግ የእንግዳችንን የህይወት ተሞክሮም እንደዚሁ በተለይ በመንግስት የስልጣን ላይ በኢህአዴግ ዘመን ማለት ነው ብዙ ዓመት የቆዩም ከመሆናቸው ጋር ተያይዞ የከተሞች ሪፎርምንም እንደዚሁ ከማካሄድ ጋር አያይዘን የምናነሳቸው ጉዳዮች ይኖራል። የግል ገጠመኞችን እናነሳለን። አብረን ቆይታ ስናደርግ ከሀገራችን ከመጣው ከለውጥ በፊትም የነበሩ የፖለቲካ ስርዓቶች እናነሳለን። በሀገራችን ያለውን ኋላ ቀሩን የፖለቲካ ስርዓት ለመቀየር ምን አይነት መንገዶችን የፖለቲካ አማራጮችን መጠቀም እንዳለብን ከእንግዳችን ጋር የምንነጋገር ይሆናል። ስለምትሰጡን ጊዜ እናመሰግናችኋለን። እንግዳችንን በክቡራን ተመልካቾች ስም በጣም ነው የማመሰግነው። ዶክተር ስለ ጊዜ በጣም ነው የማመሰግነው።
እኔም አመሰግናለሁ።
በቆይታችን ከአንተ ጋር በተለይ ከረጅም ጊዜ ከቆየባቸው ዘርፎች ጋር የተያያዙ ሀሳቦችን እናነሳለን። በእርግጥ ያለን ጊዜ አጭር ቢሆንም ግን ጥሩ ጊዜ እናሳልፋለን ብዬ ተስፋ አድርጋለሁኝ። የፖሊሲ ዘርፍ ላይ የከተማ ልማት ዘርፍ ላይ ረጅም ዓመት የስራ ልምድ አለ። በቅርቡም ውጭ ሀገር ነበርክ። ከመጣ ብዙ ጊዜ አልሆነህም፣ በወራት የሚቆጠር ጊዜ ነው ያለው። የኢትዮጵያ ፖሊሲ ጥናትና ምርምር ኢንስቲትዩት ዋና ዳይሬክተርም ሆነ አሁን እያገለገልክ ትገኛለህ። ብዙዎች ሲያነሱ የምሰማው ዶክተር መኩሪያ ኃይሌ የፖሊሲ መሀንዲስ የሚል ቅጽል ስምም እየሰጡ ይጠሩታል እና እንዲያው ለምንድን ነው እንደዚህ አይነት ስያሜ እየሰጡ የሚጠሩት? ምንድን ነው ምክንያቱ?
ያው ይሄ እንግዲህ እንደዛ በዛ ስም የሚጠሩ ሰዎች ማነጋገር የበለጠ የሚገልጹት ነው የሚመስለኝ። ግን ዝም ብዬ ለእኔ የሚሰጠኝ መልእክት በዋነኛነት እኔ በሰራሁባቸው በተለይ በተለይ በመንግስት ስራ በኃላፊነት በሰራሁባቸው አካባቢ፣ እነዛም አንዱ ደቡብ የንግድ ኢንዱስትሪ ከተማ ልማት ቢሮ ኃላፊ ሆኜ ነው በኃላፊነት የመጀመሪያ ኃላፊነቴን የወሰድኩት። ከዛ በኋላ ደግሞ የአዲስ አበባ ከተማ ስራ አስኪያጅ በመሆን፣ ሶስተኛው ደግሞ የፌዴራል የከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር ሆኜ ነው የሰራሁት። በእነዚህ ሶስቱም በኃላፊነት ላይ ሆኜ በሰራሁባቸው ወቅቶች በሀገራችን ደረጃ ያው ሁላችንም እንደምናውቀው አብዛኛው ሕዝባችን የሰፈረው በግብርናና በኑሮውን ግብርና ላይ መሰረት አድርጎ ገጠር አካባቢ ነው የሰፈረው። የከተማ ሕዝብ ቁጥር ደግሞ ያው 20% አካባቢ ነው። ስለዚህ ከዛ አኳያ አብዛኛው ሕዝባችን የሚኖረው ገጠር ስለሆነ ትኩረት፣ የፖሊሲ ትኩረት፣ የስትራቴጂ ትኩረት፣ የእቅድ ትኩረት ብዙ ጊዜ ግብርናውና ገጠር ልማት ላይ ተደርጎ ነው ይሰራ የነበረው። እኔ የደቡብ ንግድ ኢንዱስትሪ ከተማ ልማት ቢሮ ኃላፊ ሆኜ ስሰራ የምትሄድበት የምትሰራቸው የደቡብ ከተሞች የከተማ አስተዳደር የላቸውም። በከተማ ደረጃ ምን መሰራት አለበት የሚል ስራው አይታወቅም። ከዛ አልፎ ደግሞ የፖሊሲ አቅጣጫ የለም። ወዴት እንደምትሄድ የምታውቀው ነገር የለም። ሕግ የለም። ምንም ነገር የለም። ስለዚህ የኔ ቀደም ሲል የነበረኝ በፍላጎት እና የስራ ስምሪት በግሉ ሴክተር መሰማራት ነው የነበረው። የትምህርት ዝግጅቴ የ business management ስለነበረ የሁለተኛ ዲግሪም በአይርላንድ የጨረስኩት በ business studies masters program እና በ international business ነው ትምህርት የጨርሼ የነበረውና ወደ ግሉ ሴክተር ገብቼ ለመስራት ነው እፈልግ የነበረው። የአጠቃላይ ከክልሉ በተደረገልኝ ጥሪ መሰረት ሌሎች የፖለቲካ ዓላማዎችንም ጨምሮ ወደዚህ ስራ ስገባ ለውጥ ማምጣት እና ወደ መንግስት ስራ ከገባሁ የሆነ ልዩነት መፍጠር የምችልበት ሁኔታ መኖር አለበት የሚል እምነት ስለነበረኝ ያ የኔ ፍላጎትና በተጨባጭ ነባራዊ ሁኔታው ደግሞ የሚጣጣሙ አልነበሩ። ስለዚህ በዚህ ምክንያት ለውጥ የሚመጣ ከሆነ ደግሞ ፖሊሲ ያስፈልጋል፣ ስትራቴጂ ያስፈልጋል፣ የረዥም ጊዜ እቅድ ያስፈልጋል፣ መዋቅር ያስፈልጋል፣ የሰው ኃይል ያስፈልጋል። ከዛ በኋላ ደግሞ የህግ ማዕቀፍ ያስፈልጋል። እነዚህ ነገሮች በሙሉ ስላልነበሩ ሰፊ ዝግጅት ያደረግኩት በእኛ የኢኮኖሚ እድገት ደረጃ ያሉ ሀገሮች እንዴት ነው የሚሰሩት የሚል ነው ለማየት የሞከርኩት። የአፍሪካ ሀገሮች የጋና ልምድ ወስደናል፣ የኡጋንዳ ልምድ ወስደናል፣ የሳውዝ አፍሪካ ልምድ አይተናል፣ የኬንያ ልምድ አይተናል፣ የታንዛኒያ ልምድ አይተናል። እና በአፍሪካ ደረጃ ያሉ ሀገሮች በተመሳሳይ እድገት ደረጃ ወይ በተወሰነ ደረጃ ቀድሞ የሄዱ ሀገሮች ልምድ ምንድን ነው የሚል የመጀመሪያው የትኩረት እንትኔ ነበር፣ ትኩረቴ ነበር። ከዛ አልፎ ደግሞ በኤዥያ እንደ ህንድ፣ የህንድ ልምድ፣ የደቡብ ኮሪያ ልምድ፣ የማሌዥያ ልምድ፣ የቻይና ልምድ፣ እነዚህ ደግሞ ከኛ በተወሰነ ደረጃ ርቀት ያላቸው በላቀም ደረጃ የሄዱ ሀገሮች ደግሞ በቅርብ ርቀት ያሉትና ሩቅ የሆኑትን ሀገሮች ልምድ ምንድን ነው የሚል የእነሱንም የማየት እድል ነበረኝ። ከዛ አልፎ ደግሞ የምዕራባውያን የጀርመኖች፣ የፈረንሳዮች፣ የጣሊያኖች፣ የጣሊያን እና እንዲሁም የካናዳና የአሜሪካም ልምዶች የማየት እድል ነበረኝ። እነዚህ ሁሉ ካየሁ በኋላ የሀገር እድገት በቅርብ ርቀት ያሉት እንደ ጋና እና የረዥም ጊዜ ምናልባት የ50 ዓመት የ60 ዓመት የኢኮኖሚ እና የከተማ ልማት እንዴት እንደሚሄድ ያንን የመገንዘብ ትልቅ ስራ አድርጌ ነው የሄድኩት። ከዛ አልፎ ደግሞ የትምህርቱም የጥናቶች በከተማ ልማት የተጻፉ ጽሁፎች፣ ኢትዮጵያ ውስጥ የተደረጉ ጥናቶች በእነዛን ሁሉ የማየት እና ጊዜ ወስጄ የማንበብ ሁኔታ የሚያስገድድ ነባራዊ ሁኔታ ነበር። እነዚህ ሁሉ ከጨረስኩ በኋላ በደቡብ ደረጃ በጣም ብዙ ሰነድ ነው የተዘጋጀውና ጓደኞቼ እና የስራ ባልደረቦቼ ሲተርቡኝ የወረቀት ፋብሪካ እያሉ ነበረ የሚተርቡኝና በጣም ብዙ ሰነድ ነው የተዘጋጀውና የሰነዶቹ እኔ በዛ ኃላፊነት ከመምጣቴ በፊት ሰነድ ይዘጋጃል፣ ስልጠና ይሰጣል። ያ ሰነድ ስልጠና ከሰጠው ሰው እጅ ውጪ ብዙ ጊዜ የምታገኝበት ሁኔታ አልነበረም። ስለዚህ ያ ሰነድ የያዘው ሰው ሁሉም ቦታ ላይ ስልጠናም ሲኖር ስለዛ አጀንዳም ሲነሳ እሱ እየዞረ ስልጠና የመስጠት የማስረዳት እንደዛ አይነት እንትን ባህል ነው የነበረው። ይህም ባህል ደግሞ ለሀገር ስትገነባ፣ ስርዓት ስትፈጥር፣ ተቋም ስትፈጥር በእንደዛ አይነት መገንባት አትችልም። ስለዚህ እኔ በተለየ አኳኋን የሰራሁት ምንድነው፣ ሰነዶቹ የፖሊሲዎች፣ ስትራቴጂዎች፣ ፕሮግራሞች እነዛ ሁሉ ነገሮች ከተሰሩ በኋላ ደግሞ ሰነዶቹ ታትመው ወደ እስከ ወረዳ የከተሞች የሚሄድበት ሁኔታ እንደዛ ነው የፈጠርነው። ባልሳሳት ያኔ ከ10 ሚሊዮን በላይ ገንዘብ የወጣ ይመስለኛል እነዚህ ሰነዶች አሳትሞ ለፈጻሚዎች፣ ለሁሉም ፈጻሚዎች እንዲደርስ የማድረግ። ስለዚህ አንደኛ ስትራቴጂ በዚህ አይነት ነው የወጣው። ከዛ መዋቅሩ የሰው ኃይሉ የመገንባት ነው የሄድነው። ከዛ በኋላ ይሄ በልምዴ አዲስ አበባም ስገባ በ2000 ዓመተ ምህረት በተመሳሳይ ሁኔታ ነው የነበረው። እዛም ተመሳሳይ ነገር አድርጌያለሁ። ወደ ፌዴራል ስመጣ ደግሞ ለእኔ ምቹ ሁኔታ ነው የነበረው። ምክንያቱም ደቡብ ላይ ሞከርኩት፣ አዲስ አበባ ላይ የሞከርኩትን ወደ ሀገር አቀፍ የማስፋትና እዛም ወደ 14 የሰነዶች በሚኒስትሮች ምክር ቤት ለብቻ ብቻ እየተዘጋጁ እንዲጸድቁ ተደርጓል። ከሌሎች ባልደረቦቼ ጋር በመሆን የህግ ማዕቀፎች በኢትዮጵያ ደረጃ ያልተሞከሩ፣ ለምሳሌ ካዳስተር ህግ በተወካዮች ምክር ቤት ብቻ ሳይሆን የፌዴሬሽን ምክር ቤትና የተወካዮች ምክር ቤት በጋራ ያጸደቁት አዋጅ ምናልባት ብቸኛ አዋጅ ሊሆን የሚችል ነው የሚመስለኝና እንደዚህ አይነት አዋጅ ማውጣት ምናልባት እነዚህ ነገሮች አይቶ ሊሆን ይችላል እንደዚህ አይነት ስም የሰጡኝ።
እኔም የእርሶን የግል ታሪክ ሳይ፣ የሰሩበትን ያጠኑበትን ሳይ በጣም በርካታ ናቸው። አንዳንድ ጊዜ ለመቁጠርም የሚቸግሩ ናቸው እና ብዙም እውቅና ከውጭ መንግስታትም ጭምር ተቋማት ጭምር ያገኙበት ነው። በሰሩበት ዘርፍ ማንሳት የምፈልገው ጥያቄ ብዙ የኢትዮጵያ ከተሞች ላይ የተወሳሰቡ ችግሮች በተለያዩ ጊዜያት ይስተዋላሉ። እርስዎ ደግሞ ከደቡብ ክልል ጀምሮ እስከ ፌዴራል ድረስ ትልቅ ከተሞችን እስከ መምራት ድረስ ቅድም ባነሱት ልክም ስትራቴጂዎችን፣ ፖሊሲዎችን እስከ መቅረጽ ድረስ ደርሰውበታልና የከተሞቹንም ችግር እስካሁን ድረስ ያለውንም ያስተውላሉ ብዬ ስለማስብ እርስዎ ያዘጋጇቸው የመፍትሄ ሀሳቦች፣ ስትራቴጂዎች ምን ያህል ውጤታማ ነበሩ? ባሰቡት ልክ ተግባራዊ ሆነው የከተማን ማህበረሰብ ችግር ፈተዋል ወይ?
ለእኔ ደስተኛ ነኝ። ደስተኛ የምሆንበት ዋናው ምክንያት ምንድን ነው? የትኛውም ኢትዮጵያ ውስጥ አሁን የትኛውም ከተማ ሄደህ ብትጠይቅ የከተማ ስራ ምንድን ነው ብለህ ብትጠይቅ ማንም ሰው በከተማ መዋቅር የሚሰራ ሰው አንደኛ የስራ እድል መፍጠር ነው ይላል። የመሬት አስተዳደር ነው፣ የቤት ችግር መፍታት ነው፣ የከተማ መሰረተ ልማት መፍታት ነው ብሎ የኢኮኖሚ ልማት ስራዎች ከዛ የመልካም አስተዳደር ብሎ ይቆጥርልሃል። ከዚህ በፊት የከተማ ስራ ምንድን ነው ብትለው ግማሹ ከጤና ከትምህርት ሊጀምር ይችላል። ሌላው ስራ ሊል ይችላል። ሌላው ቤት ሊል ይችላል። እንደዚህ የተሟላ ነገር መቁጠር ላይ በጣም ችግር ነው የነበረው። ስለዚህ ለእኔ በአንደኛ ደረጃ ደስተኛ የሚያደርገኝ የመፈጸም አቅም ወይ የመፈጸም ዝግጁነት መጓደል ካልሆነ በስተቀር ስራው ይታወቃል። ስራው መታወቁ ለእኔ በጣም ትልቅ ውለታ ነው እና ደስተኛ የሚያደርገኝም አንዱ እሱ ነው። ሁለተኛው ደግሞ ዝም ብለህ ወደ ምዕራብም ወደ ምስራቅም ወደ ደቡብ ወደ ሰሜንም ብትሄድ አሁን ደግሞ አዲስ አበባ የተጀመረውን ሁኔታ ስታይ ከተማ ማለት ህንፃ አይደለም። ከተማ ማለት ከተማውን አረንጓዴ ማድረግ ነው፣ ንጽህናውን መጠበቅ ነው፣ የትራፊክ እንቅስቃሴውን ማሳለጥ ነው፣ የስራ እድል መፍጠር ነው፣ ቤት ማቅረብ ነው የሚለው ነገር በተግባር መሬት ላይ ታያለህ። በተለያየ በማህበር በማደራጀት ሊሆን ይችላል፣ ቤት በማቅረብ በተለያየ አይነት ጥረት የሆነ መፍትሄ የምታገኝበት ነገር አለ። ሁለተኛው ይሄ ደስታ ይሰጠኛል ለኔ። ሶስተኛው ደግሞ እና ከሁለቱ ባልተናነሰ የሚያስደስተኝ ሰው አሁን አዲስ አበባ ዩኒቨርሲቲ ብትሄድ፣ ሲቪል ሰርቪስ፣ ሌሎች ዩኒቨርሲቲ ሁሉ ብትሄድ የከተማ ስራ የትምህርት ስርዓት ውስጥ ገብቷል። ያንን ለማድረግ ደግሞ በጣም ብዙ ልፋት ነበር። አጀንዳው ላይ መግባባት አልነበረም። ምን ያህል ሰው ይጠቀመዋል፣ ይሄ ስራ ውስጥ ይገኛል ወይ የሚል በጣም ብዙ ጭቅጭቅ ነው የነበረው እኔ የሚኒስትርነት ስራው ሲጀምር። አሁን ግን ብዙ ዩኒቨርሲቲዎች የከተማ ስራዎችን ትምህርት ይሰጡበታል። ስለዚህ እንደዚህ ስታየው እኔ በጥረቴ ላይ ሀገራችን እንደዚህ እየተጠቀመችበት በመሆኑ ደስተኛ ነኝ። አንተም ያነሳህበት እንትን እይታ ለመረዳት አልቸገርም። የስራ እድል አሁንም የስራ አጡ በጣም ቁጥር ብዙ ነው። የቤት ችግሩ አሁንም የተወሳሰበ ነው። የትራፊክ እንትኑ በጣም አስቸጋሪ ነው። ትራንስፖርት አቅርቦቱ፣ የውሃ አቅርቦቱ፣ እነዚህ ችግሮች አሁንም አልተፈቱም። አንተ ምናልባት ከዛ ጋር ስታየው ፖሊሲዎቹ ፈተና ውስጥ አልገቡም ወይ የሚል ብታነሳ አይገርመኝም። ማንሳትም ተገቢ ነው የሚል እምነት አለኝ። ትልቁ ቁም ነገር ምንድነው? ልማት በመጻፍ ልማት በመናገር ብቻ የሚመጣ አይደለም። ልማት መሰጠት ይፈልጋል፣ ጽናት ይፈልጋል፣ ቁርጠኛ መሪ ያስፈልጋል። ህዝቡ ደግሞ የተለያዩ አሁን በሀገራችን የተለያዩ አጀንዳዎች አሉ፣ የፖለቲካ አጀንዳዎች አሉ፣ ከሰላም ጋር የሚያያዙ አጀንዳዎች አሉ፣ ከሀገረ መንግስት ግንባታ ጋር የሚያያዙ ነገሮች አሉ። የነዚህ መረጋጋት ኖሮ መሪው መሰጠት ኖሮት ህብረተሰቡ ደግሞ ትኩረቱ በእነዚህ ጉዳዮች ላይ አድርጎ የሚሄድበት ሁኔታ ካልተፈጠረ ልማት ፈታኝ ነው እና በመጻፍ በመናገር ብቻ የምትሰራው አይደለምና የትኩረት ነጥባችን መበተኑ ነው እነዚህ ፖሊሲዎች ውጤት ያላመጡት። ከዛ ውጪ ግን በሳይንሳዊ መንገድ የተሰሩ ስለሆነ የተወሰነ ከወቅቱ ጋር መስተካከል ያለባቸው ነገሮች አሉ።
ፊት የነበረው ስርዓት፣ የኢኮኖሚ ስርዓት በመንግስት ግፊት እና በመንግስት በሚያቀርበው ገንዘብ የሚመጣ ልማት ነው የነበረው። አሁን የሚመጣው ልማት ደግሞ ከግሉ ሴክተር ግፊት እና ገንዘቡም ለግሉ ሴክተር የሚመጣ ልማት ነው። ስለዚህ የመጀመሪያው ቅኝት የሚስተካከል ነገር ይኖረዋል ከዚህ ጋር በማስተካከል። ስለዚህ ያንን ማስተካከያ፣ የቅኝት ማስተካከያ የሚጠይቁ ነገሮች አሉት ሰነዶቹ ሁሉ ማለት ነው። ከዛ ውጪ ግን አሁንም በሳይንሳዊ መንገድ የተሰሩ ስለሆነ አሁንም ፋይዳቸው ትልቅ ነው የሚል እምነት ነው ያለኝ።
እርስዎ ያው ከለውጥ በፊትም ረጅም ዓመት ስልጣን ላይ ቆይተዋል። ብዙ ስራዎችንም እንደሰሩ አሁንም እያወራ ነው የምንገኘውና አመራሮች አብዛኞቹ የፖለቲካሊ ስራው የያዙት የስልጣን ቦታ የስራ ቦታ ሆኖ ግን በፖለቲካ ላይ ትኩረት የማድረግ፣ ከዛም የተነሳ የማህበራዊ ችግሮች፣ ኢኮኖሚያዊ፣ ፖለቲካዊ ችግሮች በሀገራችን እንደተንሰራፉ የተለያዩ ጊዜ የሚወጡ መረጃዎችም ያሳያሉ። እና እርስዎ በሚነግሩኝ መንገድ ፖሊሲ ቀረጻ ላይ፣ ስትራቴጂ፣ አዳዲስ ስትራቴጂዎችን መንደፍ ላይ ትኩረት አድርገው ይሰሩ ነበረ። ከዛም የተነሳ ቅድም ባነሳነው መልኩ የፖሊሲ መሀንዲስ እስከመባል ደርሰዋል። እና እንዲያው ማንሳት የምፈልገው የፖሊሲ ችግር or የፖለቲካ ችግር በጣም ገኖ የነበረው በኢህአዴግ ዘመን በነበረው ጊዜ?
ዋናው የፖለቲካ ችግር ነው። ያው በህዝቡም በኩል የነበረው ተቃውሞ እና በእኛም በኩል የሚኬድበት መንገድ ትክክል አይደለም የሚል ሀሳቦች እያራምድን የነበረበትና አጠቃላይ ድርጅቱ ችግር ውስጥ እየገባ የነበረበት ሁኔታ ስለነበረ እኔም ለትምህርት የሄድኩት በዛ ምክንያት ነው። ይሄ ቀውሱ ከመፈጠሩ ከ3 ዓመት በፊት ነው የሄድኩት። ስለዚህ የፖለቲካ አንደኛ ኢህአዴግ ውስጡ የዲሞክራሲያዊ ባህሪው እያጣ የመሄድና ችግር የሚፈጥሩ ኃይላት የችግሩ ባለቤት መሆን ሲገባቸው ችግር የሌለባቸው ሰዎች እጣ ፈንታ ወደ እነሱ ምክንያት የሚሆንበት ሁኔታ የነበረ መሆኑ፣ ከዛ አልፎ ደግሞ በፓርቲው ውስጥ የነበረው አጠቃላይ የስልጣን የማስፈጸም ኃይልም ከፓርቲ ፓርቲ የሚለያይበት ሁኔታ ነው የነበረው። በዛ ምክንያት ያው ሁላችንም የምናውቀው ፓርቲው ወደ ለውጥ በራሱ መግባት አቅቶት ከህዝብ በመጣ ግፊት እኔ ባልኖርም የ3 ሳምንት የጨረሰ ቁጭ ብሎ እየተወያየ ራሱን የገመገመበት፣ በዛ ግምገማ ስልጣን ላይ ያለው ኃይል የራሱ የመደብ አሰላለፉ ሁሉ እየቀየረ ወደ ጥቅሙ እያዘነበለ ለህዝብ መስራቱ እየተወ ለክብሩ ለሀብቱ የሚጨነቅበት ሁኔታ ተፈጥሯል የሚል የገመገመበት፣ የዲሞክራሲ ስርዓት ግንባታውም ችግር ውስጥ ገብቷል የሚል የገመገመበት፣ የፖሊሲዎቹም ቅድም እንዳነሳሁት ከገንዘብ አቅርቦትና የመንግስት ትልልቅ ፕሮጀክቶች ያው የሚታወቁ የስኳር ፕሮጀክት፣ የመንገድ ፕሮጀክት፣ የባቡር ፕሮጀክት፣ የማዳበሪያ ፕሮጀክት፣ የ broadband ኢንተርኔት፣ የፋይበር ፕሮጀክት እነዚህ የመሳሰሉ ትልልቅ ፕሮጀክቶች በገንዘብ አቅርቦት እና የግል ባንኮች 27% በብሔራዊ ባንክ አስገዳጅነት ወደ ልማት ባንክ እየተቀመጠ ለእነዚህ ፕሮጀክቶች የሚውልበት ሁኔታ በመፈጠሩ እና ይህንን ደግሞ መንግስት ማስፈጸም አለመቻሉ በዛ ምክንያት የኢኮኖሚውም ራሱ ችግር ውስጥ የገባበት፣ ያ ደግሞ የፖለቲካው ችግር ወደዚህ ያመጣበት ሁኔታ መፈጠሩ ነው የተገመገመው። ይሄ እንግዲህ በፖሊሲውም ላይ ተጽዕኖ ይኖረዋል፣ አሉታዊ ተጽዕኖ እንደሚኖረው ግልጽ ነው። ግን በዋነኛነት የፖለቲካው ችግር እንደነበረ ነው ማስቀመጥ የሚቻለው እና ይሄ በፓርቲ ደረጃ ተገምግሞ ወድቋል እና ስርዓቱን ማስቀጠል አልቻለም የተባለበት፣ ይሄ ደግሞ በህዝብ ግፊት የመጣበት፣ ከዛ በኋላ ደግሞ ያው ኢህአዴግም ፈርሶ ብልጽግና የተቋቋመበት፣ በወቅቱ የነበረውም አመራር ለሌላው አዲስ generation ኃላፊነቱ የሚያስረክብበት ሁኔታ ስለነበረ እኔ በዛ ግምገማ እስማማለሁ። ስለዚህ ለህዝብም የተገለጸ፣ አዲሱ ኃይልም ለህዝቡ ይቅርታ የጠየቀበትና ሌላ እድል ተሰጥቶት እነዚህ ነገሮች እናርማቸው ብሎ ይቅርታ የጠየቀበት ጉዳይ ስለሆነ በዚህ አጠቃላይ በሂደቱም መጨረሻ ላይ በድምዳሜውም ላይ እስማማለሁ እና ከዛ የተለየ አስተያየት የለኝም።
የኢህአዴግ የአመራር ስርዓት ችግር ውስጥ እየገባ በነበረ ጊዜ እንደው የአመራሮቹ ሚና ምን ነበረ? የሚቃወሙት የኢትዮጵያ የለውጥ አንዱ ምክንያት የሚደረገው ተብሎ የሚወሰደው ጠቅላይ ሚኒስትሩ በተደጋጋሚ እንደሚገልጹት የህዝብ አመፅ or የህዝብ እምቢታ በተለያዩ አካባቢዎች መነሳቱ የወጣቶች ትግል ነው። በኦሮሚያ፣ በአማራ፣ በጉራጌ፣ በደቡብ በተለያዩ አካባቢዎች የወጣቶች ተቃውሞ ነበር። እሱ የተባባሰ መጣና ለለውጡ ምክንያት ሆነ። ግን መጀመሪያም ያው ችግሩ እንዳለ ታውቃላችሁ ብዬ አስባለሁኝና እንደው ምን አይነት ጥረት ነበር የምታደርጉት?
እንግዲህ በኢህአዴግ ውስጥ ስትሆን የየግልህ በጥንቃቄ የየግልህ እይታ ይኖርሃል። የየግል እይታ በመጀመሪያ አካባቢ እኔ ለራሴ በእውነተኛ ነገር ነው ብዬ የእውነቴም ሰርቻለሁ። ደቡብ በነበርኩበት ጊዜ፣ አዲስ አበባ በነበርኩበት ጊዜ እና ፌዴራልም ሚኒስትር ሆኜ የኢህአዴግ መንገድ የገጠር ተኮር የኢንዱስትሪ ልማት፣ ግብርና ተኮር የኢንዱስትሪ ልማት እና ህዝቡን ተጠቃሚ የሚያደርግ ስርዓት መገንባት ኢትዮጵያን ከችግር ያወጣል የሚል እምነት ነበረኝ። በዛም ምክንያት በታማኝነት እና በጊዜን ለስራ ሰጥቼ ሰርቻለሁ። ወደ መጨረሻ አካባቢ አጠቃላይ ሁኔታዎች በተለይ ፌዴራል ሄጄ መገንዘብ ስጀምር ግን ከሴክተሬም ጋር በተያያዘ ሊሆን ይችላል። ለምሳሌ አሁን መሬት ላይ የነበረው ችግር፣ መሬት ላይ አንድ ሰው በስልክ በጣም ትልቅ መሬት ለሆነ ግለሰብ ይሰጥ፣ በሪል ስቴት አይነት ሊሆን ይችላል፣ በእርሻ አይነት ሊሆን ይችላል። በእንደዛ አይነት መሬት ይሰጥ ብሎ የሚወስንበት፣ ባንክ ላይ ይህን ያህል ብድር መጠን በጣም ትልቅ ብድር ለከሌ ይሰጠው ተብሎ የሚወሰንበት፣ በንግድ ስርዓቱ ውስጥ ከኮንትሮባንድና የመሳሰሉ ነገሮች ጋር እንደዚህ የምታያቸው የማይጠበቁ እና ሄዶ ሄዶ ደግሞ ወደ ግለሰብ ተጠቃሚነት የሚወስዱ ቁጥራቸው እየበዛ የሚደጋገሙበት መጠን ደግሞ እየጨመረ፣ እነዚህ ደግሞ የተወሰነ የሆነ የፖለቲካ አመራር ጋር የሚያተኩሩ ነገሮች እንደነበሩ ስትገነዘብ በእኔ በኩል ያደረግኩት ጥረት የሊዝ ሕጉ አዋጁ የመሬቱን እንዲገድብ ነው ያደረግኩት። ሌሎቹም ሰዎች እንደዚህ በተናጠል የሚያደርጓቸው ነገሮች ጥረቶች ይኖራሉ። ያ ሲደረግ ያው ታስታውሳላችሁ የሊዝ አዋጁ ልክ የግለሰብ እንደሆነና ሕዝብን እንደሚጎዳ አይነት ተደርጎ ነው በስፋት የተካሄደበት። ግን በዋነኛነት የፖለቲካ አመራሩ ከጨረታ ውጪ፣ ከጨረታ ሕግ ውጪ ለግለሰብ መሬት መስጠት የማይችልበት ሁኔታ ለመገደብ ነው የነበረው። ያ ደግሞ በዋነኛነት ያንን የሚጠቀሙ የነበሩ ሰዎች በጣም ነው ያበሳጨው ማለት ነው። እንደዚህ በተናጠል አሁን ለምሳሌ የካዳስተር ስርዓቱም ከክቡር ዶክተር አብይ አህመድ ጋር በጋራ የምንሰራው ስራ ነው የነበረው። ካዳስተር ስርዓቱ ደግሞ የመሬት ስርዓቱ ከማሳለጥ አኳያ በጣም ትልቅ ሚና የነበረውና ማን በምን መጠን የት ቦታ ምን ያህል መጠን መሬት አለ የሚል የሚያመላክት ነው የነበረው። ይሄም ያንን የስርዓቱ ሊስተካከል የሚችልበት ሁኔታ ካለ ለማስተካከል በሚል ነው የነበረው። እንደዚህ አይነት የተናጠል ጥረቶች እዚህም እዛም እንደነበሩ አውቃለሁ። ይሄ ደግሞ በግልጽ ተነጋግረህ ሳይሆን በቫሉ በእሴት እና በአስተሳሰብ መመሳሰል የምትሰራው ስራ ነው የነበረው። ሁለት ሆነ ሶስት ሆነህ እንደዚህ አይነት ነገሮች እንደዚህ ለማድረግ ነው ብለህ ከተነጋገርክ ግን አጠቃላይ ሁኔታው አንተ ለአደጋ የምትጋለጥበት የተለያየ ምክንያት ተፈጥሮ አንተ ትልቅ ችግር በአንተ ላይ የሚደርስበት ሁኔታ ስለነበረ በጋራ እንደዛ የምትወያይበት ሁኔታ አልነበረም። ግን በቫሉ በእሴት እና በአስተሳሰብ የምትናበባቸው ሰዎች ነበሩ። እንደዛ እንሰራም ነበር። በጋራ ግን በፖለቲካ መድረኮች ለተወሰኑ ሰዎች የሚፈቀድ ለሌላው የማይፈቀድ አይነት ነው። ብትናገርም በዛም መድረክ ይሁን ከመድረኩ በኋላ ብዙ ችግሮች በአንተ ላይ የሚደርሱበት ሁኔታ ነው የነበረውና የተደራጀ እንቅስቃሴ ነበር ብዬ ለማቅረብ ያስቸግረኛል። ግን የተናጠል ጥረቶች እንደነበሩ ነው ችግሮችን በተመለከተ ማስቀመጥ የምችለው።
በአጭር ጊዜ ውስጥ ለውጥ ይመጣል፣ ያ ስርዓት ይቀየራል የሚል ተስፋ ነበሩት?
አልነበረኝም። ምክንያቱም እኔ አንዱ በጣም የተደነቅኩበት የአራቱ ድርጅቶች ተዋህደው አንድ ፓርቲ ይሆናሉ። በአጭር ጊዜ ደግሞ የታዳጊ ክልል ፓርቲዎች መጥተው ሀገር አቀፍ ፓርቲ በኢህአዴግ ውስጥ እንደዚህ ትግል አድርገው ውጤታማ በሚሆኑ ሰዎች ሊደራጅ ይችላል የሚል አስቤውም አልሜውም አላውቅም። እና ምናልባት ለትምህርትም የሄድኩት በዛ ምክንያት ሊሆን ይችላል። እንደዛ አይነት ነገር ሊኖር ይችላል ብዬ ብገምት ኖሮ የዛ አካል መሆን መታደልም ስለሆነ የዛ አካል እሆን ነበረ። ግን በእኔ የአቅም ችግር ሊሆን ይችላል። እኔ ከእንትኑ የወጣሁት እንቅስቃሴው ከመጀመሩ ከ3 ዓመት በፊት ነው። ስለዚህ ከዛ ከ3 ዓመት በፊት እንደዚህ አይነት ነገር ሊመጣ ይችላል ብዬ መገመት አልቻልኩም።
እንደው እዛው ትምህርት ላይ ሆነው ኮሪያ ሆነው ይከታተሉ ነበረ። በኢትዮጵያ ውስጥ የነበረው ሁኔታ እናስታውሳለን። በጣም አስጨናቂ ነበሩ። ለውጡ ከመምጣቱ በፊት የነበሩ ጊዜያት፣ ከለውጡ በኋላም ሂደቱ ከባድ ነበረ እና እንዴት ነበር የሚከታተሉት?
ያው እንደዚህ አይነት ነገር ስትከታተል በሁለት አይነት ልትከታተለው ትችላለህ። አንደኛ የ political ዝንባሌ trend እየተነተንክ ከምን ተነስቶ ወዴት ሊሄድ ይችላል ብለህ እየተነተንክ በደንብ ትኩረት ሰጥተህ የምትሰራው ስራ ሊኖር ይችላል። የእኔ ግን ክስተቶችን ነበር የምከታተል የነበረው። አጠቃላይ trend ኡ ከየት ተነስቶ ወዴት ሊሄድ ይችላል የሚል ጊዜም አልነበረኝም። ዋነኛ ትኩረቴ የነበረው ለሀገሬ አገልግያለሁ እና የራሴ ጊዜ መሆን አለበት የሚል ውሳኔ ስለነበረኝ የቀሪው ጊዜ በዋነኛነት ትኩረት ያደረኩት አካዳሚው እና ምርምሩ ላይ ስለነበረ በዛም ያው በጣም ጥሩ ውጤትም አምጥቻለሁ። ስለዚህ ትኩረቴ እንደዛ ስለነበረ የፖለቲካው የ trend ትንተና አላደርግም ነበር። ክስተቶቹ ግን እንደ ማንኛውም ዜጋ ያው እየተከታተልኩ ነው የነበረውና አስጨናቂም ወዴት ሊሄድ ይችላል የሚል ለመተንበይም የሚያስቸግር፣ ግን ያው ኢትዮጵያ እግዚአብሔር ይወዳታል እና በልጆቿ ያው ትክክለኛ መስመር ላይ የምትይዝበት ሁኔታ ተፈጥሯል። ግን በጣም በክስተቶቹ ስታያቸው ግን በጣም የሚያስጨንቅ ነው የነበረው።
አዎ፣ እንግዲህ የኢህአዴግን የስልጣን ዘመን ስንመለከት ያው ችግሮቹ ብዙ ናቸው። ወደ ኋላ ተመልሰን ማንሳታችን ሌላ ጊዜም ተሞክሮ ይሆናሉ፣ ላለመድገምም ጭምር ነው። በጣም መዋቅራዊ በሆነ መንገድ ተጽዕኖ ይደርስ ነበር፣ በተለይ በነጋዴው ማህበረሰብ ላይ። የጉራጌ ማህበረሰብ ደግሞ በንግድ ዓለም ይታወቃል። በተለያዩ ከተሞችን እስከ መመስረት ድረስ እንደደረሱ ይነገራል፣ ይታወቃልም። አዲስ አበባ ላይ ደግሞ መርካቶ የነበረው የጉራጌ ማህበረሰብ ተሳትፎ ከጊዜ ወደ ጊዜ እየቀነሰ መዋቅራዊ በሆነ መንገድ ያንን ማህበረሰብ የማግለል ተጽዕኖ የማድረስ ተግባር በግልጽ ተፈጽሟል የተባለ ይነሳል በተለያዩ ጊዜያት። እርስዎም ከባድ የሆነ ስልጣን ላይ፣ ከፍተኛ ስልጣን ላይ እንደነበሩ ይታወቃል እና እንዲያው ያንን ጉዳይ በወቅቱ ይሰሙት ነበር ወይ? ምን አይነት ሚናስ ነበሩት? አንዳንድ ሰዎችም ቅሬታም ጭምር ስለሚያነሱ ማለት ነው። በወቅቱ በጣም ከባድ የሆነ በደል ነው የደረሰው፣ ግን ድምጻችን እንኳን ማሰማት የሚችል ባለስልጣን አልነበረም የሚሉ ሀሳቦች ስለሚነሱ ማለት ነው።
ያው አንዳንድ ጊዜ የመረጃ ክፍተት ነው። እኔ አሁን በኃላፊነት ቦታ የመጣሁት ወደ 96 95 አካባቢ ነው። ከዛ በኋላ አንድ አመት ቆይቼ ነው፣ ከአንድ አመት በኋላ ነው ወደ 97 ምርጫ ላይ የገባሁት። አሁን አንዳንዱ የመረጃ ክፍተት ስላለበት እኔ ከመጀመሪያ ጀምሮ እንደነበርኩ አይነት የሚረዳ ሰው አለ። እኔ በ94 መጨረሻ ነው ማስተርሴ ከአየርላንድ ጨርሼ የተመለስኩት። ከዛ በኋላ ነው ወደ ኃላፊነትን ቦታ የመጣሁት ማለት ነው። እኔ ወደ ኃላፊነት ከመጣሁ ከአንድ አመት በኋላ ነው ወደ ምርጫ የገባሁት። የ97 ምርጫ ከህብረተሰቡ ጋር ብዙ ትውውቅ አልነበረኝም። የፖለቲካ ኃላፊነትም ወስጄ የምሰራው ነገር አልነበረም። ከዛ በፊት የተባሉ ብዙ ችግሮች ነበሩ።
በተለየ አኳኋን እኔ ለነዛ አንዳንድ ዜጋ ካልሆነ በስተቀር ይሄ ነበረ ይሄ እኔ ማድረግ ነበረብኝ እንደዚህ የምለው ነገር የለም። እንደዛም አይነት ኃላፊነት ስላልነበረኝ ማለት ነው። ከ98 በኋላ ግን እንደዚህ በጉልህ በጉራጌ ላይ ትልቅ ችግር ሆኖ መጥቶ የነበረው ከ97 ምርጫ በኋላ 98 ላይ የመርካቶ ላይ የሱቆች በሙሉ አሽጎ እነዛን ሱቆች ለመውረስ የተደረገ እንቅስቃሴ ነበር። እነዛ እንቅስቃሴዎች እኛ ያኔ በኃላፊነት ደረጃ መጥቼ ስለነበረ በቅርበት ነው የተከታተልናቸው። ህብረተሰቡም እንደሚያነሳው ምናልባት እነዛ ሱቆች በሙሉ የመርካቶ ሱቆች ምዕራብ ሆቴልንም ጨምሮ ሊወሰድ እና ሰዎቹም እዚህ ለመገናኛ ብዙሃን መግለጽ ላያስፈልግ ይችላል። በኃላፊነት የነበሩ ሰዎች የሚመሩት እና ቤቶቹም ከሚጠቀሙት ዜጎች ወስዶ ለሌሎች ለመስጠት የነበረ እንቅስቃሴ ነበር። ያንን ትክክል አለመሆኑን በጣም እልህ አስጨራሽ በሆነና በጣም ፈታኝ በሆነ አኳኋን ተነጋግረን እንዳይፈጸም ተደርጓል። ስለዚህ በእኔ ላይ ባይሆን ምስጋና ነበር እንጂ መነሳት የነበረበት በቅሬታ አይነት የሚያስነሳ ነገር ምንም የለም። ያ በጣም ብዙ መስዋዕትነት የጠየቀና ብዙ በዚህ አሁን ለመገናኛ ብዙሃን መግለጽ የማችላቸው ብዙ ተጽዕኖዎች ነበሩ። እነዛ ሁሉ ተጽዕኖዎች ታልፎ ቤቶቹ እንዳይወሰድ ተደርጓል። ከምርጫ ጋር ተያይዞ በዜጎች ላይ እርምጃ መውሰድ ተገቢ አይደለም የሚል አቋም ወስደን በጣም ብዙ ውይይት ተደርጎበት የኛ ሀሳብ አሸናፊ ሆኖ ቤቶቹ አልተወሰዱም። ትንንሽ ነገር እንደዚህ ብዙ ያልሆነ እርምጃዎች እዚህም እዛም ሊኖር ይችላል። በጉራጌ ላይ ግን በተለየ አኳኋን ከ98 በኋላ እኔ የማስታውሰው የለም። አሁን በቅርብ ጊዜ ውጭ ኮሪያ ሆኜ ስመለስ ከንግድ ቤቶች ኪራይ ጋር ተያይዞ የሚነሳ ነገር አለ። ከመጣሁ በኋላ ቅሬታዎች ሲነሱ እንደ ማንኛውም ዜጋ ነው የሰማሁት። በተደራጀ መንገድ አሁን በተለይ ምርጫ ላይ ከገባ በኋላ እየተነሳ ስለሆነ በቀጣይ ምንድነው ነገሩ ብለን ማጥናት የሚኖርብን ነገር ነው የሚሆነው። ከዛ ውጪ እኔ የማውቀው በጉራጌ ብሔረሰብ ላይ በተለየ አኳኋን በእኔ ኃላፊነት በተለይ አዲስ አበባ ስራ አስኪያጅ ሆኜ የከተማ ልማትና ኮንስትራክሽን ሚኒስትር ሆኜ በእኔ ኃላፊነት ጊዜ ጉራጌን የሚጎዳ እርምጃ ተወስዷል የምለው የማውቀው ነገር የለም። የምታውቀው ነገር ካለ አግዘኝና ማብራሪያ እሰጣለሁ።
ሲነሳ ስለምሰማ ነው። በማስረጃ ደረጃ ብዙም ባይኖረኝም
የሚነሱ ነገሮች በሙሉ ማለት አይደለም። አንዳንዱ ደግሞ ያለፈው እውነታ ስላለ ያንን እውነታ ይዝና ለሁሉም ጊዜ ያደርገዋል። የሆነ ጊዜ የሚነሳ ነገር ከነበረ አሁን በቅርብ ያለውን ኃላፊ ከድሮ ጀምሮ የተሰሩ ስራዎች በሙሉ ይሄ ሰውዬ ሰርቶታል ብሎ የመደምደም ነገር አለ። እነዛ ነገሮች ማስተካከል ነው ጥሩ የሚሆነው። የህብረተሰብ ልማት ከባድ ነገር ነው። ጥሩ የሚሰራን ሰው የመጥፎ የተሰራውን ነገር አምጥተህ ለሱ የምትሰጠው ከሆነ ግለሰቡ ችግር ላይኖር ይችላል። እንደ ማህበራዊ ሀብት social capital ግን ይጎዳል። ስለዚህ ሰው የሚጽፈው ነገር የሚናገረው ነገር እውነት መሆኑን ማጣራት መቻል አለበት። ከኔ ጋር ተያይዞ በዚህ አይነት የሚነሳው ትልቅ ስህተት ነው፣ መታረም ያለበት ነው።
የኢኮኖሚ ማሻሻያ ኢትዮጵያ እያደረገች ነው የምትገኘው። በተለይ አዲስ መንገድ ያለችው የሀገር በቀል የኢኮኖሚ ማሻሻያ ነሐሴ 2011 ላይ ይፋ ተደርጎ በርካታ የዘርፉ ምሁራን ውይይት ካደረጉበት በኋላ ማለት ነው አይ ነበርና እሱ ላይ ከዚህ ቀደም ኢትዮጵያ የሀገር በቀል እውቀትን አትጠቀም ነበር። አሁን ግን በኢኮኖሚ ዘርፍ የተሻለ ውጤት ለማስመዝገብ የሀገር በቀል እውቀቶችን መጠቀም፣ የራሳችን የሆነ የኢኮኖሚ መንገድ መከተል የተሻለ እንደሆነ አማራጭ እንደሆነ አሁን እርሶም ባሉበት መንግስት እየተካሄደበት ነው የሚገኘውና ምን ተስፋ አለው?
በኢኮኖሚ ልማት አማራጭ በምታይበት ጊዜ ሶስት አማራጮች ልታይ ትችላለህ። አንደኛ የሶሻሊስት እና የ social development አይነት ልታይ ትችላለህ። ሁለተኛው የልማታዊ መንግስት ተብሎ ገና የኢኮኖሚ ሞዴል ለመሆን እያንሰራራ ያለ theory አለ።
ሶስተኛው ደግሞ በተግባር የተረጋገጠ እና ምዕራባውያን ያደጉበት የግሉ ክፍለ ኢኮኖሚ ማዕከል ተደርጎ የሚመጣው ልማት ነው። ቀደም ሲል የነበረው የሶሻሊስት ስርዓት ያው በዓለም ደረጃ ውጤታማ መሆን አልቻለም። ያው አማራጭ በማይሆንበት ደረጃ ላይ ደርሷል። እሱ ወደ ሶሻል ዲሞክራሲ ይሄ ስካንዲኔቪያን ሀገሮች የሚሄዱበት አይነት፣ እሱም ቢሆን የተወሰነ ኢኮኖሚ ደረጃ ከደረስክ በኋላ የምታመጣው ርዕዮት እየሆነ መጥቷል። አሁን ያለው የልማታዊና የግል ክፍለ ኢኮኖሚ ልማት ማዕከል ያደረገ አማራጮች ነው በዓለም ላይ እየታዩ ያሉት። የልማታዊ መንግስት መንገድ ደግሞ በተሟላ አኳኋን ባትልም ኢትዮጵያ እየሞከረችው የነበረ አማራጭ ነው የነበረው። እሱ ደግሞ የማስፈጸም አቅም በጣም ወሳኝ ነው። የማስፈጸም አቅም ከሌለህ በጣም አደገኛ ነው እንደ ሀገር። ምክንያቱም ለሙስና በጣም ከፍተኛ በር የሚከፍት፣ እንደዚህ በርቀቅ አድርጎ የሚከፍት ነው። ያ ደግሞ ባለሀብቱንም በጣም የሚጎዳ ነው፣ ዜጎችን የሚጎዳ ነው፣ አመራሩም ችግር ውስጥ እንዲገባ የሚያደርግ ነው። ስለዚህ እኛም ጋር የሆነው ይኸው ነው። የማስፈጸም አቅም፣ ዲሲፕሊን፣ ህግ፣ ይህን የሚያስፈጽሙ ተቋማት ጥንካሬ፣ እነዚህ ስለሌሉ ያው ሀገራችን የገባችበት ችግር ውስጥና ኢኮኖሚ ቀውስ ውስጥ አስገብቷታል ማለት ነው። ስለዚህ አሁን ያለው ሁለተኛው በግል ክፍለ ኢኮኖሚ ይራዘማል። የእድገት ሂደቱ እንደዛኛው ፈጣን አይሆንም። በተራዘመ ሂደት ነው የምታድገው፣ ግን ዘላቂ ነው የሚሆነው። ስለዚህ የአፍሪካውያኖች አባባል አለ፣ መፍጠን ከፈለክ በራስህ ሂድ፣ ሩቅ መጓዝ ከፈለክ ደግሞ ከሌሎች ጋር የሚል አባባል አለ። ስለዚህ መፍጠን ከፈለክ ያው በልማታዊ መንገድ ነው። የሚዘልቅ ነገር ለመስራት ከፈለክ ደግሞ በግሉ የክፍለ ኢኮኖሚ መንገድ ማደጉ ጥሩ ነው ማለት ነው። አሁን የሀገር በቀል የኢኮኖሚ መርሃ ግብሩ ፕሮግራሙ ከዚህ ከልማታዊ ወደ ግል የክፍለ ኢኮኖሚ ለማሸጋገር ነው። ስለዚህ ይህ ሽግግር አሁን የ3 ዓመት ፕሮግራም ነው። 2 ዓመቱ አልቋል። የሚቀጥለው 1 ዓመት ነው የሚቀረው። አጠቃላይ ዓላማው በልማታዊ መንገድ የተቀየሱ የልማት፣ ለምሳሌ አንድ አብነት ብናነሳ የባንኮች፣ የግል ባንኮች 27% ከሚቆጥቡት በሙሉ በብሔራዊ ባንክ አስገዳጅነት ወደ ልማት ባንክ ይገባ ነበር። ያ ገንዘብ ደግሞ ለመንግስት ፕሮጀክቶች ነበር ይውል የነበረው ማለት ነው በብድር መልክ። አሁን ይሄ ተነስቶ ወዴት ነው የሄደው? ወደ ግሉ ሴክተር ነው። ያ እንትን አስገዳጅነት ቀርቷል። ስለዚህ በዛ አማካኝነት አሁን ወደ ግሉ ሴክተር እየሄደ ነው። ይህ ማስተካከያ ነው። ሌሎችም ለምሳሌ ፕሮጀክቶች፣ በመንግስት የሚሰሩ ፕሮጀክቶች ወደ ግል ማዞር፣ ለምሳሌ ቴሌኮም የተጀመረው፣ የስኳር ጥረት እየተደረገ ያለው፣ የማዳበሪያ ጥረት እየተደረገ ያለው እንደዚህ የመሳሰሉ አሉ። ስለዚህ የሀገር በቀል ኢኮኖሚ እንትኑ የማሸጋገሪያ ነው። ከዚህ ከልማታዊ መንግስት ወደ ግሉ ሴክተር ለማስተካከልና በአቅርቦትና በፍላጎት መካከል ችግር ተፈጥሯል። በልማታዊ መንገድ ሲካሄድ የማስፈጸም አቅሙ ስለሌለ ምርታማነቱ ችግር ውስጥ ገብቷል። አገልግሎት አቅርቦቱም ችግር ውስጥ ገብቷል። የዋጋ ንረት ተፈጥሯል። ስለዚህ እሱን ለማስተካከል የማክሮ ኢኮኖሚ imbalance የምትለው በአቅርቦትና በፍላጎት መካከል ያለው ልዩነት ነው። እሱን ለማስተካከል ጭምር ነው ይሄ የሀገር በቀል ኢኮኖሚ ማስተካከያ ፖሊሲ እና ፕሮግራም የተባለው ማለት ነው። ስለዚህ ይሄ ሪፎርም ሌላው ሰው ሊሰራው አይችልም። ከውጭ የመጣ ሰው እነዚህን ነገሮች በደንብ ተረድቶ የሀገራችን ነባራዊ ሁኔታ ተንትኖ እንትኑ የለውጡ እንትን ስብራት ሳይፈጥር ለማሻገር ሌላው ሰው ሊሰራው አይችልም። ለዛ ነው የሀገር በቀል የኢኮኖሚ ሪፎርም የተባለበት ዋናው ምክንያት። ስለዚህ ይሄ በ3 ዓመት ካለቀ በኋላ የግሉ ሴክተር ልማት የሚፋጠንበት ሁኔታ ነው የሚፈጠረውና የግሉ ሴክተር እያስፋፋ መሄድ ደግሞ የተፈተነ የልማት አማራጭ ነው። ፈጣን አይደለም፣ ዘላቂ ነው። ስለዚህ በጣም አስተማማኝ እንደሆነ በልበ ሙሉነት ማስቀመጥ ይቻላል።
አሁን የተለያዩ የመንግስት ተቋማትን ወደ ግል የማዞሩ በከፊል ማለት ነው ስራም በቴሌ ተጀምሯል። ምናልባት እርሶም አሁን አዲስ የተማሩበት ዘርፍ ስለሆነ የኢንፎርሜሽንና ቴክኖሎጂ ቴሌኮሙኒኬሽን ቴክኖሎጂ management በእርሶ ቋንቋ በደንብ እንረዳዋለን ብዬ አስባለሁኝ። እና ኢህአዴግም በደርግ ጊዜ የነበሩ የመንግስት ተቋማትን ወደ ግል የማዘዋወር ስራ ፈጽሟል። ግን ውጤታማ ነበረ ወይ የሚለው ነገር በራሱ አጠያያቂ ነው። አሁን ደግሞ የሪፎርም መንግስትም ለውጡን እየመራ ያለ መንግስትም ትልቅ የሚባሉ የመንግስት ድርጅቶችን በከፊል ከፍተኛውን የቁጥጥር ድርሻ በመያዝ ማለት ነው የማዘዋወሩን ስራ እየፈጸመ ነው የሚገኘው። በቴሌ ዘርፍ ትልልቅ የሚባሉ የዓለም አቀፍ እውቅና ያላቸው ትርፋማም የሆኑ ድርጅቶች ተሳትፈው አሁን ወደ ስራ እውቅና አግኝተው እየገቡ ነው የሚገኙትና እንዲያው ይሄ ምን ለሀገር ኢኮኖሚ ምን አይነት አስተዋጽኦ ይኖረዋል? አሁን አንዳንድ ጊዜ የሚነሳውም አለ፣ በቴሌ ዘርፍ የተሰማሩት በአፍሪካ ውስጥ ያሉት ላይ የተደረጉ ጥናቶች የሚያመላክተው በሌብነት በጣም ይታወቃሉም ይባላል እና በሀገራችን ደግሞ ይህ እንዳይሆን ምን አይነት ጥንቃቄዎች ተደርገው መሰራት አለበት?
እንግዲህ ይሄ ለእኔ እንዳልከውም 4 ዓመት የቆየሁበት የእኔ ያጠናሁት ትምህርት የ information እና ቴሌኮሙኒኬሽን ቴክኖሎጂ management ነው PhD የሰራሁት። በዚህ ዘርፍ እስካሁን በዓለም ደረጃ ተቀባይነት ያላቸው ሶስት የምርምር ውጤቶች ታትመዋል እና ያው በዓለም ደረጃ ያልተሰሩና ውጤታማ ናቸው ተብሎ የ scholar ኦች በዓለም ደረጃ የተስማሙባቸው እና እንደ ግኝት የተወሰዱ ማለት ነው። አንዱ የኢንተርኔት ማስፋፋት ነው። ሁለተኛ application ኖች ማስፋፋት ነው። ሶስተኛው ደግሞ ኮሪያዎች የዚህ አሁን የተፈጠረውን የኮቪድ-19 በ ICT ተቆጣጥረውታል እና አገልግሎት ብዙ ጊዜ የምታገኘው ሰው ለሰው እየተገናኘ ነው። ጸጉር መስተካከል ከፈለክ ያው እዛ ሄደህ ነው አገልግሎትም፣ ምግብ ቤት ምግብ መብላት ከፈለክም ያው ምግብ ቤት ሄደህ ነው የምትበላው። እንደዛ አገልግሎቶች ብዙ ጊዜ አንተ ሄደህ ነው አገልግሎቱን የምታገኘው። አሁን ICT ደግሞ ምን አደረገ? በአገልግሎቱ ራሱ ቤትህ ይመጣል። ያ ማለት ጸጉር የሚያስተካክለውም ሰውዬ ቤትህ መጥቶ ያስተካክላል። ምግብም ከሆነ ቤትህ ይመጣልሃል ማለት ነው። ስለዚህ ይሄ በ ICT አማካኝነት ነው የምትሰራው። ኮሪያዎቹ በዛ አይነት አድርገውታል። የእንትኑ የኮቪዱ እየተስፋፋ ሲሄድ የሰዎች ግንኙነት ለመቀነስ አገልግሎቶች ወደ ቤት እንዲደርሱ ነው ያደረጉትና ያንን የኮሪያውን ልምድ ለ44 የአፍሪካ ሀገሮች ወስጄ የሰራሁት አለ፣ ሶስተኛው ማለት ነው። ስለዚህ እዚህ ላይ የተወሰነ ጊዜ ወስጄ የተመራመርኩበት ዘርፍ ነው። ያው ብዙ ማለት ይቻላል ለማለት ፈልጌ ነው። ግን በቴሌኮም privatization ላይ ሁለት ትልልቅ ጉዳዮች አሉ ጥንቃቄ መደረግ ያለባቸው፣ የኢትዮጵያ መንግስትም ጥንቃቄ እያደረገባቸው ነው ብዬ ምገምታቸው። አንዱ የቴክኖሎጂ መጠቀም ነው። የቴክኖሎጂ አሁን ለምሳሌ የ broadband የእንትን broadcasting የእናንተ አሁን የቴሌቪዥን ዲጂታል ካደረጋችሁት የኢንተርኔት service መስጠት ትችላላችሁ። አሁን በኢትዮጵያ ውስጥ ያለው የ broadcasting እና የቴሌኮም የተለያየ ነው። ግን የኬብል ቴሌቪዥን ካለ በ cable service ኡ ኢንተርኔትን ማግኘት የምችልበት ሁኔታ ይኖራል። ስለዚህ የቴሌኮም የ broadcasting ስራ መስራት ይችላል ማለት ነው። Broadcasting ደግሞ የኢንተርኔት ስራ መስራት ይችላል ማለት ነው። ስለዚህ ቴክኖሎጂው በዚህ አይነት የማድረግ የ spectrum ማጠቃቀም፣ አሁን እኛ ኢትዮጵያ ውስጥ ሰው መንግስትም ሀብት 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 የሚለው መሬትን ነው። ግን አየር ሞገድ ራሱ ሀብት ነው። ስለዚህ ኤፍኤም የሚጠቀምበት፣ ቴሌኮም የሚጠቀምበት፣ ሬዲዮ የሚጠቀምበት፣ እነዚህ የቴሌቪዥን እነዚህ በሙሉ በስርዓት ሞገዱ በስርዓት መሸንሸን አለበት። እኛ ጋር ግን ያው የተትረፈረፈ ነገር ስለሆነ ማናቀው ስለሆነ ኤፍኤም እንዳስፈለገው ይጠቀማል፣ ሬዲዮም እንዳስፈለገው ነው። የቴሌቪዥን የእናንተ የ analog ኡም አለ። Analog ኡ ደግሞ በጣም ብዙ ቦታ ነው የሚይዘው። ዲጂታል ስታደርገው በጣም ትንሽ ነው የሚይዘው። ያን premium በሙሉ እየባከነ ያለበት ሁኔታ አለ። ስለዚህ አንዱ ቴክኖሎጂን exploit ማድረግ ነው። ስለዚህ እዛ ላይ ትልቅ ትኩረት ይፈልጋል ማለት ነው። ለዚህ ደግሞ ኢንቨስትመንት ነው። የውጩ ባለሀብት እዚህ ላይ invest እንዲያደርግና እነዚህን መጠቀም የሚቻልበት ሁኔታ መፍጠር ጥሩ ይሆናል። ኢንቨስትመንቱም እዛ ላይ እንዲሆን ማድረግ። ስለዚህ አሁን ለምሳሌ የድሮ ከገመድ ወደ ፋይበር የሄደበት መንገድ አለ። ያ ፋይበር በጣም ትልቅ ነው። እዛ ላይ ያለውን አሟጦ መጠቀም ያስፈልጋል።
አንዱ ቴክኖሎጂው ላይ ትኩረት ማድረግ፣ ሁለተኛው ጥንቃቄ ማድረግ ያለብን ያንተም ስጋት የመንግስት የቴሌኮም ሀብት privatize ማድረግ ነው ወይስ ውድድር ነው መፈጠር አለበት የሚለው በጣም ወሳኝ ነገር ነው። አሁን ያለው የቴሌኮም ኢንዱስትሪ ደግሞ እንደፊቱ አይደለም። ፊት በቴሌኮም በመረጃነቱ በአገልግሎቱ ነበረ የአፍሪካ ሀገሮች በሙሉ ችግር ውስጥ ነው የገቡት። ብዙ ታዳጊ ሀገሮች ችግር ውስጥ ነው የገቡት። አንተ ባስቀመጥከው አይነት የተቋሙ መዘረፍ ነው፣ በተቋሙ ላይ ያለው corruption ነው። አሁን ደግሞ ከዛ በላይ ነው፣ እጅግ በጣም በላይ ነው። ምክንያቱም አሁን አጠቃላይ ኢኮኖሚ ማለት ነው። ምክንያቱም በቅርብ ጊዜ even የኢትዮ ቴሌኮምም ወደ ፋይናንስ እየገባ ነው። የዓለም ትልልቅ ኩባንያዎች ወደ ፋይናንስ ገብተዋል። ፋይናንስን ይቆጣጠራል፣ ትምህርት ይሰጥበታል፣ ጤና አገልግሎት ትሰጥበታለህ፣ የ vital statistic፣ የመሬት አስተዳደር፣ የኢኮኖሚ አገልግሎቶች በሙሉ በቴሌኮም የምትሰጥበት ሁኔታ እየተፈጠረ ነው ማለት ነው። ስለዚህ ይሄ ያለህን ሀብት ለሌላ አሳልፎ መስጠት ሳይሆን መሆን ያለበት ውድድር መፍጠር ነው። ውድድር በምን መፍጠር ይችላል? ኬብል ላይ ቢገባ አንድ ውድድር ይፈጠራል። ፋይበር ላይ ማዕከል አድርጎ ቢገባ፣ ሳተላይት ላይ ቢገባ፣ wireless ላይ ቢገባ ኩባንያዎች በቴክኖሎጂ ይወዳደራሉ ማለት ነው። በቴክኖሎጂ ከተወዳደሩ ደግሞ ሁለት ትልልቅ ነገር ይገኛል። አንዱ ዋጋ ይቀንሳል፣ ሁለተኛ ጥራት ይሻሻላል፣ ሶስተኛ አንዱ ከወጣ ሌላው ይገባል ማለት ነው። ስለዚህ አንደኛ ውድድር፣ ሁለተኛ ቴክኖሎጂ ማስፋፋት ላይ ትኩረት ተደርጎ መሰራት አለበት የሚል እምነት አለኝ። አሁን በዋነኛነት የቴሌኮም ኢንዱስትሪን የማበልጸግ እና አሁን ያለውን የቴሌኮም ኢንዱስትሪ የበለጠ አገልግሎት እንዲሰጥ ትኩረት ተደርጎ እየተሰራ ያለበት ሁኔታ እንዳለ ነው እየተገነዘብኩ ያለሁት። ግን እነዚህ ሁለት ትልልቅ ጉዳዮች መምጣት እንዳለባቸው ነው እና ጥንቃቄ መደረግ አለበት ብዬ የማስበው ከዛ አኳያ ነው። ባጭሩ ያው ብዙ ነገር ማለት ይችላል።
ጥሩ፣ አንድ ከግል የእርስዎ ተሞክሮ እናንሳና አንድ ሌላ ሀሳብ አንስቼ እንጨርሳለን። የደቡብ ክልል ንግድ ኢንዱስትሪና ከተማ ልማት ኃላፊ በነበሩ ጊዜ የእርስዎን የአመራርነት ዘዴ እየነገሩኝ ነበርና አንድ ወቅት ላይ መብራት ጠፍቶ ሾፌሩን ብዙ ሻማ ያስገዙበትን ጊዜ ያስታውሳሉ?
ያው ማለት ብዙ ነገር አሁን ለምሳሌ አንድ ጊዜ ሪፎርም ሲጀመር የሆነ እንትኖች ነበሩ፣ ማለት ሰው በተሳሳተ መንገድ የተረዳበት ነገር ነበረ እና የሆነ አዋጅ ለክልል ምክር ቤት ሊቀርብ እኔ እንትን የራሴን እያዘጋጀሁ ቆየሁ። ስቆይ ከተማው ላይ የሆነ ያው ብዙ ነገር ነበር ነው የተባለ፣ አላቅም፣ ቢሮ ነበርኩ እና ከዛ መብራት ጠፋ። Then ፖሊሶች ምናምን መጥተው okay ቤት ብትሄድ ምናምን ያሉኝ ጊዜ አስታውሳለሁ፣ እስከ ቤት የሸኙኝ ጊዜ። ሌላም ጊዜ ደግሞ እንደዚሁ ምናልባት አንድ ጊዜም ላይሆን ይችላልና normally ስራ ላይ ሲሆን concentration ስራው ላይ ነው የሚሆነውና መጨረስ ካለብኝ ያው ለመጨረስ ሊሆን ይችላልና አልተደረገም ማለት አልችልም።
ከ11 ሰዓት ተኩል በኋላ አመራሮችን የመሰብሰብ፣ በስራ ሰዓት ምንም አይነት ስብሰባ አያስፈልግም የአይነት approach ነበሩት እና በወቅቱ ደግሞ ስብሰባ የሚታመንበት ነው። የእርስዎ የኢህአዴግ የስልጣን ዘመን አመራሩ ሙሉ ጊዜውን ስልጠና ላይ የሚያሳልፍበት ነው እና እርስዎ ግን ከ11 ሰዓት ተኩል በኋላ አልተለመደም ብዬ አስባለሁ። ብዙዎችም እንደ ተመክሮ ያነሳሉና ይህንስ መላኬት ነው የዘየዱትና ምን አይነት
ማለት ሁለት ያኔ እኔ አገልግሎት ማሻሻያው እውነተኛ እንዲሆን እፈልግ ነበር። እውነተኛ ማለት ነው። ሰው በጣም የተማረረበት፣ በጣም ያማረረበት፣ በተለይ በተለይ ሰው ማዘጋጃ ቤት ሰራለሁ ማለት ራሱን የሚጠላበት እና ሰውም ያንን ሰውዬ የሚጠላበት ሁኔታ ነው የነበረው እኔ ኃላፊነት ስወስድ ማለት ነው። ስለዚህ አሁን የቢሮ ማሻሻያ ክቡር ጠቅላይ ሚኒስትር ዶክተር አብይ አሁን በዋነኛነት መጀመሪያ ከቢሮ፣ ከአካባቢ፣ ከከተማ ብለው የጀመሩት ትልቅ initiative አለ። እኔ በጣም ደስተኛ ነኝ በዛ initiative ማለት ነው። ያኔ እኛም ማዘጋጃ ቤቶቹ በሙሉ ማጽዳት፣ ቢሮ ማስተካከል ከዛ ነው የጀመርነው። ከዛ በኋላ ደግሞ አገልግሎቱ at least እንዲቀላጠፍ ጥረቶች ነበሩ። በዛ ምክንያት ነው ለነሱ ብለን ለህዝቡ ብለን አይደለም የሚጠሉት የኛ ሰራተኞች፣ ምክንያቱም የኛ ሰራተኞች ሀብታችን ናቸው። እንዲከበሩ ፈልግ ነበር። ስራውንም እንዲወዱት ፈልግ ነበር። ስለዚህ ስራ አካባቢያቸው እና አገልግሎት እንዲሰጡ እና በዛ አይነት ነገር ነበር የተጀመረውና እኔ በነበርኩ ጊዜ ንግድ ኢንዱስትሪ ከተማ ልማት ቢሮ የሚጠላ ቢሮ አልነበረም። በጣም ከሚጠሉ ቢሮዎች አንዱ የነበረ ነው። እኔ ስወጣ እነሱ ጋር የሌሎች ቢሮዎችም ሮሮ እኛ ጋር የሚቀርብበት ሁኔታ ነበረ። መጨረሻ እኔ ወደ መልቀቅ አካባቢ ሲሄድ ማለት ነው። ማዘጋጃ ቤቶችም የከተማ አስተዳደር እንዲሆኑ ያቀደም እንዳነሳሁልህ በአንድ ቀን ግንቦት ወር 1995 ላይ 19 ከተሞች ደቡብ ክልል ላይ በአንድ ቀን ሁሉም ምክር ቤት የጊዜያዊ አስተዳደር ምክር ቤት እንዲኖራቸው ስራ እንዲጀምሩ በ live ነው ለህዝቡም የተገለጸው። ስራም የጀመሩት በአንድ ቀን ነው። ሁሉም ማለት ነው። ካቢኔ አቋቁመው መዋቅራቸው አጽድቀው የጊዜያዊ እቅዳቸው አጽድቀው በአንድ ቀን ነው የጀመሩት። So ከዛ በኋላ ደግሞ ከተማ ማለት ጥሩ ልምድ የሚወሰድበትና አገልግሎትም ሊገኝ የሚችልበት የደቡብ ኢንቨስትመንትም የከተሞችም ሐዋሳንም ጨምሮ ከዛ በኋላ ይመስለኛል እናንተም እንግዲህ ከኔ የበለጠ መናገር የምችሉ ነው የሚመስለኝ። ሐዋሳ ብቻ አይደለም፣ አሁን ደቡብ ላይ አርባ ምንጭ ብትሄድ፣ ወላይታ ሶዶ ብትሄድ፣ አረካ ብትሄድ፣ ሆሳና፣ ሚዛን አማን የሚል ስም በዛ ሪፎርም ነው። ሚዛን ሌላ ከተማ ነበር፣ አማን ሌላ ከተማ ነበር። ሚዛን አማን እንደዚህ ማለት ጥሩ ጥሩ ስራዎች የተሰሩበት ነው የነበረውና አንተም እንዳልከው ስብሰባ ብዙ ጊዜ ስራ የማድረግ ነገር ስለነበረ ስብሰባ ትተን ያችን ስማችሁን መልሱ፣ መስሪያ ቤታችሁን ውደዱ በሚል ነው ዋነኛ የነበረውና ልጆቹም የኛ ሰራተኞችም እንዲከበሩ እና ስራቸውም እንዲወዱ ለማድረግ ነው። ከዛ ደግሞ ህብረተሰቡም ያው ህብረተሰቡ ነው መወደድ የሚሰጥህ እንጂ የምጠይቀው አይደለም። እኔን ውደደኝ ብዬ ልጠይቅህ አልችልም። እኔ ባህሪዬን አስተካክዬ የምሰራው ተግባሬን አስተካክዬ ነው አንተ ልትወደኝ የምችለው። አንተ የምትሰጠኝ ነው እንጂ እኔ የምጠይቅህ አይደለም። So የመዋቅሩም እንደዛ ነው ያደረገ። ህብረተሰቡን እናንተ የምትጠይቁት ሳይሆን እሱ የሚሰጣችሁ ነው በሚል ነው ያንን የስራ ሰዓት ከ11 ሰዓት በኋላ እንዲሆን አድርገን የነበረው።
ጥሩ። ከዚህ ከገጠመኝ ቀለል ካለው ጥያቄ ስመለስ እንደው የሀገራችን የፖለቲካ ባህል በጣም ኋላ ቀር እንደሆነ ይነገራል እና አሁን በኢትዮጵያ ባለው ለውጥ እንግዲህ ይህ የኋላ ቀሩ የፖለቲካ ባህል ይቀየራል ተብሎም ተስፋ ይደረጋል። የምርጫ ክርክሮች፣ ቅስቀሳዎች እየተደረጉ ነው የሚገኙት። ከዚህ ቀደም ምናልባት ያልተለመደ የሚባሉ አንዳንድ ባህሎችም የተስተዋሉ ነው የሚገኙትና ይህንን የሀገራችን ትልቅ ችግር መሰረት የሚሆነው ኋላ ቀሩ የፖለቲካ ባህል እንዴት ይቀየር እና ምንድን ነው የሚያስተውሉት? ለውጡስ ምን ተስፋ ይዞ መጥቷል?
ለውጡ በትክክለኛ መንገድ ላይ ነው ብሎ ማስቀመጥ የሚቻለው። የበለጸገ የፖለቲካ ባህል መገንባት ያው ሂደት ነው እና የ generation ም ይጠይቃል። ስለዚህ ይሄ generation እኔ አደራ የምለው ሁሉም ሰው ራሱን ግለሰብ የእኔ ሚና አሳንሼ ማየት የለብኝም። ስለ ከአንተ ጋር ስወያይ ከአንተ ጋር ስከራከር ብዙ ጊዜ እየደጋገምኩት ያለሁት አንተን ማዳመጥ አለብኝ። አዳምጬ ለአንተ መልስ ለመስጠት ሳይሆን አንተ በአነሳኸው መንፈስ እኔ መመለስ አለብኝ። ስመልስልህ ደግሞ ገንቢ በሆነ መንገድ አንተን በሚያሳምን መንገድ መመለስ አለብኝ። ስለዚህ ያንተ ስብዕና ያንተ ማንነትና አንተን ማክበር አለብኝ። አንተን አክብሬ ስነጋገር አንተም የምትጠይቀኝም ነገር የምትሰጠኝም አስተያየት ገንቢ ይሆናል። በዛ አይነት ያንተ የአእምሮ አስተሳሰብና የኔ አእምሮ አስተሳሰብ ወደ አንድነት ሄደ ማለት ነው። ያ ካልሆነ ግን እኔ አንተ የምትጠይቀኝን ነገር አንተን ለማሳመን ብቻ ለመከላከል ብቻ መሄድ ከሆነ እየተላለፍን እንሄዳለን ማለት ነው። ወይም ደግሞ በተቃራኒም ልንሄድ እንችላለን ማለት ነው። ያ ደግሞ እንደ ሀገር ትልቅ ጉዳት ነው። እቺ ሀገር አሁን ያንን መሸከም የምችልበት ሁኔታ የለም። Already በጣም ብዙ ጊዜ ባክኗል። ብዙ ሰው ሞቷል። ብዙ ሰው ተሰዷል። ብዙ ሰው እየተራበ ነው ያለው፣ እየታረዘ ነው ያለው። ስለዚህ ይሄ ከዚህ በላይ እቺ ሀገር መሸከም ሰው በደንብ የሆኑ ያሉ ነገሮች የሚያገናዝብ ከሆነ የውጭ ጫና ደግሞ አሁን በጣም በድህነታችን እየበረታ ሲመጣ የውጭ ጫናው ደግሞ እየከበደ እየመጣ ነው ያለው። ስለዚህ አሁን የህዳሴው ግድብ ሲያልቅ የፖለቲካውንም የኢኮኖሚውንም ሁኔታ የሚቀይር ነው።
አጠቃላይ ሁኔታችንና ቦታችን ሌላ ምዕራፍ፣ ሌላ ኢትዮጵያ ያልነበረችበት ምዕራፍ የሚያሻግር ነው። ስለዚህ እሱን አይተን ህዳሴ ግድብ መጨረሳችን የውጭ ጫናው ሊያቀልልን ይችላል። ኢኮኖሚያችን ያንቀሳቅስልናል፣ ኃይል ማግኘታችን ማለት ነው። ይህን ታሳቢ አድርገን ሁለተኛው ትልቅ ጉዳይ ደግሞ የኛ መደማመጥ ነው፣ መከባበር ነው። ስለዚህ ይህንን ከያዝን ቀላል ያልሆነ ጊዜ ይወስዳል፣ ረዥም ጊዜ ይወስዳል። ይህም አድርገን ማለት ነው ግን በትክክለኛው መንገድ ላይ ነን የሚል ሀሳብ አለኝ። አሁን ያለው ሁኔታ ነባራዊ ሁኔታው የፈጠረው ነው። ሰብአዊ ሁኔታው subjective ሁኔታውም ደግሞ አስቦ በመገነባባት መንገድ ከሄደ እንሻገረዋለን። ግን በመበሳጨትና በተቃራኒ የምንሄድ ከሆነ ግን ያው ብሶታችን እና ችግራችን እየተወሳሰበ እየከፋ ይሄዳል ማለት ነው። ስለዚህ እያንዳንዱ ሰው፣ እያንዳንዱ የፖለቲካ ድርጅት፣ እያንዳንዱ መስሪያ ቤት መንፈሱን፣ አስተሳሰቡን ለሀገሩን እና በክቡር ጠቅላይ ሚኒስትር ዶክተር አብይ አሁን የጀመሩበት መንገድ ዜጋውም፣ ፓርቲዎችም፣ የግሉም ሴክተር የእሳቸውን መንገድ ተከትሎ ከሄደ ኢትዮጵያ ትበለጽጋለች የሚል እምነት ነው ያለኝ።
እርስዎ ቢያስተምሩ ዩኒቨርሲቲ ቢገቡ ብለው የሚያስቡ የሚመኙ ወዳጆችም አሉት ሳናገርና ያው ከልምዶትንም ሲነግሩን ያው ብዙ መስራት ላይ ትኩረት እንደሚያደርጉ ነው የሚያሳየው። እንደው ከፖለቲካ ይልቅ ወደ ማስተማሩ ቢገቡ ወይ ዩኒቨርሲቲዎችን join ቢያደርጉ የተሻለ ሀገሮትን እንደሚያገለግሉ ያስባሉ?
አዎ፣ እንደዛ ነው። ዝግጅቴም እንደዛ ነው የነበረው። አጠቃላይ ውጭም ሲሄድ ከወጣሁም በኋላ አካዳሚውና ምርምሮቹ ላይ ሳተኩር ወደ publication ምናምን የሄድኩት በዛ ዝግጅት ነበር። አሁን ከመጣሁ በኋላ አንደኛ ለክቡር ጠቅላይ ሚኒስትሩም የጠየቅኩት ሁለት አማራጭ ነው። ወይ ምርምር ሀገሬን ለማገልገል በብልጽግናው መንገድ እንድትሄድ የምርምር መንገድ እዛ ላይ ማበረክተው ነገር ካለ እንዳበረክት፣ ካልሆነም ደግሞ እኔ በመረጥኩት ሙያ ላይ ለመሰማራት ፍቃድ እንዲሰጠኝ ነበረ ጠይቄ ነበር። ክቡር ጠቅላይ ሚኒስትሩ በዚህ በምርምሩ ደግፈን የሚል ነው ምደባው የሰጡኝና በዛ አይነት እያገለገልኩ ነው ያለሁት። በምርምሩ ጊዜ ማጥፋት ፈልጌ ነበር። አሁን ወደ ምርጫም እና ወደ ፖለቲካውም የገባሁት በምወዳቸው ጓደኞቼም በህብረተሰቡም በክቡር ጠቅላይ ሚኒስትሩም ሀገር ትፈልጋለች በሚል ነው ለምርጫ የቀረብኩትና የኔም ፍላጎት እንደዛ ነው፣ ማስተማር ነበር የምፈልግ ነበር።
ቅር የሚሎት በደንብ ሳላገለግል አልፍ ያለሁኝ በድያታለሁ ብለው የሚያስቡት ነገር አለ? ከዚህ በኋላ ለሀገሮት በደንብ ለማገልገል የሚያስቡ ነጥቦች ካሉ በተወሰነ መልኩ።
ማለት እንደ ግለሰብ በ material እንደዚህ ላይ ብዙ ጥንቃቄ አድርጋለሁ። ምክንያቱም ትልልቅ ለውጥ ለመምራት አንተ መጀመሪያ የ material ፍላጎት ካለህ ስልጣን ሊኖርህ ይችላል፣ ግን የሚከተል ሰው ብዙ አይኖርም። ስለዚህ ንጹህ መሆን አለብህ። የምትሰራቸው ስራዎች ላይ ጥንቃቄ መደረግ አለበት። እስካሁንም ትልልቅ ለውጦች የመምራት ፍላጎት በሀገሬ ላይ ተጽዕኖ መፍጠር አለብኝ የሚል እምነት ስላለኝ ወደ እኔ የህዝብ ሀብት ወር የህዝብ የሆነ ነገር ምንም ነገር እንዳይመጣ ጥንቃቄ አድርጌያለሁ። ስለዚህ በዛ ረገድ እንደዚህ አድርጌያለሁ የምል በግምገማ መድረክ በሀሜትም በምንም እንደዚህ የለም፣ ብዙም አላደረኩም ማለት ነው። ከዛ አልፎ ጊዜ ሰጥቻለሁ። የተወሰነ ሰዓት ነው ቤቴም ሄጄ እነዛ ፖሊሲዎች፣ ስትራቴጂዎች እንቅልፍ ያው እንትን ሲልህ እንጂ የመስራት ደስ ብሎኝ ስለምሰራ እንደዛ ነው ያሳለፍኩት። በግሌ ከዛ በላይ መስራት የምችልበት ሁኔታ መኖሩ እጠራጠራለሁ እና maybe ቤተሰቦቼን ጎድቻለሁ፣ ልጆቼን እና ትዳሬን ጊዜ መስጠት ላይ ጉድለት አለ ብዬ አንድ ሚዛን ማድረግ እሱን ማቻቻል ላይ ቤተሰቤ ላይ ነው የማስበው። ከዛ አልፎ ህብረተሰብ ላይ ባለመሳካታቸው የሚቆጩኝ ነገሮች አሉ። ለምሳሌ የቤት ልማት አንድ ደረጃ እንዲደርስ ፈልግ ነበር። በዛ ፍጥነት አለመሄዱም የኔን ብቻ ነው የሚል እንትን የለኝም። ግን ሀገር ሊጠቅም እንደሚችል፣ ዜጎች ሊጠቀሙበት እንደሚችል አውቃለሁ። እንደው ይቆጭሃል እነዛ ነገሮች በፍጥነት ሄደው የህዝቡ ተጠቃሚ ባለመሆኑ እንደዚህ የሚያሳዝንህ ነገር ይኖራል። አንዳንድ ጊዜ የሚያበሳጨኝ የሚያናድደኝ አንተ ሙሉ ጊዜህ ኃይልህ እና ፍላጎትህን እንትን ብሎ በሌላ አንዳንድ የፖለቲካ ድርጅቶች ደግሞ አንተን መጠቀሚያ ሲያደርጉህ አንተ የዛ አካል ስትሆን ያናድድሃል። ለምሳሌ አሁን በእውነት ለመነጋገር እኔ በራሴ ኢኮኖሚ ዘርፉ ላይ ከተማ ልማት ላይ አተኩሬ ነበር የምሰራው። አሁን ኢህአዴግ የ3 ሳምንት ቁጭ ብሎ ገምግሞታል ተብሎ የወጣው ሪፖርት ሳይ በዲሞክራሲ ስርዓት ግንባታው ላይ በጸረ ዲሞክራሲ የተፈጸሙ ነገሮች፣ ዜጎች የተበደሉት ነገር ሳይ በጣም አዝኛለሁ እና ያው ውስጥህም ይነካል። ከዛ ከመጣ በኋላ አንዳንድ መዋቅር ጠይቄያለሁ። አሁን ለምሳሌ ማረሚያ ቤት የነበሩ ሰዎች ጠይቄያቸዋለሁ። ስጠይቃቸው ያለኝ ምንድን ነው፣ እንደዛ የሚፈጸሙ ነገሮች በመዋቅሩ ይሄዱ እንዳልነበረና በማይጠበቅ መዋቅር ይሄድ እንደነበረ ነው የነገሩኝ። አይደለም እኔ ሌላ የኢኮኖሚ ዘርፍ መመራ ሰው ይቅርና እዛ ኃላፊ የሆነ ሰው ሁሉ እነዛ የሚፈጸሙ ነገሮች በተዋረድ በመዋቅር ይሄዱ እንዳልነበርና በሌላ መንገድ መግቢያ እንደነበረው ነው የነገሩኝ። ከመጣሁ በኋላ በጣም ስለተሰማኝ ማለት ነው። አላወክም፣ ያ ነገር ይፈጸም እንደነበረ አታውቅም። ዜጎች ሲያወሩ ትሰማለህ። ዜጎች የሚያወሩት ነገር ትክክል ላይሆን ይችላል ብለህ ወስደህ በኋላ ደግሞ አሁን እንደዚህ በራሱ በመዋቅሩ ተጣርቶ ሲመጣ ይሰማሃል። እንግዲህ ያኔ መረጃው የለኝም፣ እንዴት እንደምገልጸው አላውቅም። ከሆነ በኋላ ደግሞ ያየኸው ነገር ነው፣ የዛ አካል መሆንህ ያው ይሰማሃል። ያ ደግሞ እንደ በጋራ መንግስት ይቅርታ ጠይቁበታል። ክቡር ዶክተር አብይ ለኢትዮጵያ ሕዝብ ይቅርታ ጠይቀዋል። ይህንን እንክሳለን ብለዋል። እኔም በቀሪ ጊዜ እነዛን ነገሮች እንደ group ሆኖ በሚሰራው ላይ በተመሳሳይ ነገር አይሰራም በሚል ተስፋ በማድረግ እያገለገልኩ ነው ማለት ነው።
የኢትዮጵያ ፖሊሲ ጥናትና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር መኩሪያ ኃይሌ ስለነበረን ቆይታ ስላጋሩን ጥሩ ጥሩ ሀሳቦች በጣም አመሰግናለሁ።